الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي في الله، ወንድም እህቶች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከሱረቱ ተባረክ ከ13ኛው አንቀጽ ተነስተን እስከ 26ኛው ድረስ ዛሬ እናያለን ኢንሻአላህ። ይህንን ከማየታችን በፊት ግን ንባቡን እንስማ አብረን ኢንሻአላህ። ቲላዋ
أعوذ بالله من الشيطان الرجيم.
ተፍሲሩን ለማየት 12 13ኛው አንቀጽ ከ12ኛው አንቀጽ ጋራ የጠበቀ ግንኙነት አለው። ምንድነው የሚለው? إن الذين يخشون ربهم بالغيب لهم مغفرة وأجر كبير ብሎ وأسروا قولكم ለሁሉም ሰው ነው ጥሪው፣ ለሁሉም ሰው፣ ሰዎች ወንዶችም ሴቶችም፣ ሙስሊሞችም ካፊሮችም፣ ሀብታሞችም ድሆችም፣ ዓሊሞችም ጃሂሎችም ይሄን እውነታ በደንብ ልታውቁ ይገባችኋል። ወአሲሩ ቀውለኩም አው اجهروا به፣ ንግግራችሁን በይፋ ብታረጉትም ብትጮሁም ዝቅ ብታደርጉም ድምጻችሁን ቀንሳችሁ ብታደርጉም إنه عليم بذات الصدور፣ አላህ ስብሓነሁ ወተዓላ ልበኞች በልብ የሚያስቡትን ሁሉ የሚያውቅ ጌታ ነው። ቢማ ቱኽፊህ ዘዋቱ الصدور፣ ልባለን የሚሉ ሰዎች የሚደብቁትን ሁሉ የሚያውቅ ጌታ ነውና መደበቅ ያዋጣናል ብላችሁ ራሳችሁ እንዳታታልሉ። ለመሆኑ አላ ያዕለሙ መን ኸለቅ፣ ያልነበራችሁትን የፈጠረ ጌታ አላህ ውስጣችንን አያውቅም ትላላችሁ? ወሁወ አላህ አለጢፉ አልኸቢር፣ አለጢፍ በጣም ሚስጥሩን የሚያውቅ፣ አልኸቢር ውስጥ አዋቂ። አላ ያዕለሙ አለዚ ኸለቀ አልኸላኢቀ ኩለሃ السر وما هو أخفى من السر هو الله اللطيف بعباده الخبير بأمورهم لا يخفى عليه شيء፣ ከሱ ምንም የሚደበቀው ነገር የሌለው ማለት ነው ይላሉ። الخبير العليم بدقائق الأمور፣ ለጢፍ ማለት ደግሞ ያላሰብከውን ሁሉ የሚያቅበት ማለት ነው። طبعا اللطيف ረሒም ለማለትም ይመጣል። هو الله الذي ያ ነው جعل لكم الأرض ذلولا፣ መሬትን ገር ያረገላችሁ፣ መሬትን ልትሄዱባት፣ ልትሰሩባት፣ ልትተኙባት፣ ልትጫወቱባት በጣም አመቺ አድርጎ የፈጠረላችሁ ነው። خلق لكم ما في الأرض፣ በመሬት ውስጥ ያለንም ለእናንተ የፈጠረ ጌታ ነው። فامشوا في مناكبها፣ በየአቅጣጫዋ ተጓዟ ታዲያ። وكلوا من رزقه፣ ከምግቡ ብሉ። ወደ ቀኝ ሄዳችሁ፣ ወደ ግራ ሄዳችሁ፣ ወደ ሰሜንም ወደ ደቡብ ሄዳችሁ፣ ምስራቅ ምዕራቡን እየዞራችሁ ብሉ፣ ተመገቡ። من رزق الله سبحانه وتعالى። ሰማይ ውጣ መሬት ግባ፣ ቀኝ ሂድ ግራ ሂድ፣ ሰሜን ሂድ ደቡብ ሂድ፣ ምስራቅ ምዕራብ፣ ያው የአላህ ሪዝቅ ነው ያለው። وإليه ወደ አላህ ብቻ ነው النشور፣ መቀስቀስም ወደሱ ነው። ነሽራ ባዕት ሲመጣ ወደሱ ነው የምትቀሰቀሱ። فإذا هم قيام ينظرون عند ربكم تختصمون።
هو الذي جعل لكم الأرض سهلة لينة للسكن عليها فسيروا في جوانبها وأطرافها وكلوا من رزقه الذي أعده لكم فيها وإليه وحده بعثكم للحساب والجزاء. أأمنتم ሰዎች አመናችሁን? አመናችሁ ማመን መቀበል። من في السماء በሰማይ ውስጥ ያለውን ጌታ አላህን في السماء ዞርፏን ካየን ውስጥ ማለት ነው አይደል? بمعنى ዓላናት አሉ። من في السماء من على السماء من فوق السماء ከሰማይ በላይ ያለውን አላህን አመናችሁት? أن يخسف بكم الأرض መሬትን ሊያሰምጥባችሁ በእናንተ መሬትን ሊያሰምጥባችሁ እንደማይችል ወይም እንደማያረግባችሁ አምናችሁታል? አታረግብኝም ብላችሁ ألا يخسف بكم الأرض ማለት ነው ይላሉ። أأمنتم الله الذي في السماء أن يقلع الأرض من تحتكم كما اقتلعها من تحت قارون بعد أن كانت سهلة مذللة للسكن عليها فإذا هي تمور ከዚያ እሷ እናንተን ይዛ ተረጋግታ የነበረችው እምትዋዥቅ የምትሆንበትን አመናችሁ? እንዴት አመናችሁ? ላ ያስፈልጋል የሚሉ ሰዎች አላ የኽሲፈ እንዴት ተማምናችሁ ተቀመጣችሁ ለማለት ላ ራሱ ላ ሳያስፈልገውም ማዕናው ይሄዳል። አአሚንቱም መን ፊ ሰማ ማለት መን አላህ ማለት ነው። አላህን አመናችሁ ፊ ሰማ ዐለ ሰማ ያለ በሰማይ ላይ ያለ አን ዩርሲለ አን የኽሲፈ ቢኩም ልአርض በመሬት መሬትን በእናንተ ላይ ላያሰምጥባችሁ ወይስ ሊያሰምጥባችሁ? ፈኢዛ ሂየ ተሙር እሷ ተረጋግታ የነበረችውን ቀርታ ጀዐለ ለኩም ልአርض ዘሉለን ለእናንተ አመቺ መኗሪያ የነበረችው መሆኗ ቀርቶ የምትዋዥቅና እናንተን ይዛ የምትሰምጥ መሆኗን አልፈራችሁም? አም አሚንቱም ወይስ ተማመናችሁን? መን ፊ ሰማ በሰማይ ላይ ያለን አላህ አን ዩርሲለ ዓለይኩም ሓሲባ የቅጣት አሸዋ ጠጠር እንዲልክባችሁ ፈሰተዕለሙነ ከይፈ ነዚር ማስጠንቀቂያው እንዴት እንደሆነ ታውቃላችሁን አለ አላህ። أم أمنتم الله الذي في السماء أن يبعث عليكم حجارة من السماء مثل ما بعثها على قوم لوط فستعلمون حين تعاينون عقابي إنذاري لكم فكيف كان نكير فستعلمون كيف نذير ማስፈራሪያው እንዴት እንደሆነ ማስጠንቀቂያ እንዴት እንደሆነ ታውቃላችሁ። ወለቀድ ከዘበ الذين من قبلهم ከነሱ በፊት የነበረ ሰው አስተባብሏል። ማንን? ነቢያቶችን፣ ኑህን፣ ሉጥን፣ ኢብራሂምን፣ ሌሎችንም። ፈከይፈ ካነ ነኪር ታዲያ የኔ ተቃውሞ እንዴት እንደነበረ ተመልከት፣ እንዴት አድርጌ እንደቀጣኋቸው ማለት ነው። ከይፈ ካነ ኢንካሪ ለሁም ኢንካሪ عليهم لقد كان إنكارا شديدا ነው። أولم يروا إلى الطير ሰዎች ወደ በራሪዎች አልተመለከቱም? ፈውቀሁም ከበላያቸው صافات ሰልፍ ሰርተው صافات ሰልፍ ሰርተው እየሄዱ ማለት ነው። ወየቅቢድነ አንዳንድ ጊዜ ክንፎቻቸውን ስብስብ እያደረጉ ስብስብ ስብስብ እያደረጉ ሲሄዱ አንዳንድ ጊዜ ስብስብ ያደርጋሉ። ማ ዩምሲኩሁነ ኢላ الرحمن በክንፋቸው ነው የሚሄዱት እየተንሻፈፉ የሚሄዱት እየተንሳፈፉ እንዳንል አንዳንድ ጊዜ ያጥፏቸዋል። ክንፎቻቸውን እጥፍ አድርገው ይሄዳሉ። ማ ዩምሲኩሁነ ኢላ الرحمن አዛኙ አላህ እንጂ ሌላ እኮ የሚይዛቸው የለም። ምን አቆማቸው? ምን ላይ ቆሙ? ኢነሁ አላህ ቢኩል ሸይን በሲር ሁሉን ነገር የሚያይ ስለሆነ። አመን ሃዛ አለዚ ሁወ ጁንዱን ለኩም ማን ነው ያለ መሆኑ ለእናንተ ሰራዊት የሆነ ينصركم من دون الرحمن ከአላህ ዘንዳ ሊረዳችሁ የሆነ ከአላህ ለሚመጣው ቅጣት ሊከላከላችሁ የሚሆን ማን ነው ያለላችሁ ሰራዊት? إن الكافرون إلا في غرور ከሃዲያን በመሸንገል ላይ ነው ያሉት፣ ራሳቸውን በማታለል ነው ያሉት እንጂ የሚጠቅማቸው ነገር የሚያድናቸው ነገር የለም። لا جند لكم أمن هذا الذي يرزقكم إن أمسك رزقه ማን ነው ያ ሰውዬ፣ ማን ነው ያ ኃይል አላህ ሪዝቁን የያዘ እንደሆነ እኔ እሰጣችኋለሁ ተለዋጩን የሚል አለ? የለም። بل لجوا ኧረ እነሱ እንደው ሙጥኝ አሉ في عتو በስተት ውስጥ ونفور ከእውነት በመሸሽ ላይ ሙጥኝ አሉ እንጂ ግልጽ ማስረጃ የላቸውም። ለእነዚህ ሁሉ ጥያቄዎች አርኪ መልስ የላቸውም። أفمن يمشي مكبا على وجهه በፊቱ ላይ ተደፍቶ የሚሄድ ሰው أهدى የተሻለ ቀና መንገድ የያዘ ነው። أمن يمشي سويا على صراط مستقيم እንዲህ አንገቱን ደፍቶ የሚሄድ ሰው ነው ወይስ እንዲህ ቀጥ ብሎ በቀጥተኛው መስመር ላይ የሚሄደው ሰው ነው የተሻለው? أكيد እዚሁ ላይ መቼም የትኛው ይሻላል ተብሎ ቢጠየቅ ማንም ሰው በግልጽ የሚናገር ይመስለኛል። أفمن يمشي واقعا على وجهه منكبا عليه وهو المشرك أهدى أم المؤمن الذي يمشي مستقيما على طريق مستقيم። ይሄ በምንድን ነው የመሰለው? አሁን እዚህ ግቢ ላይ ራሱ አንገቱን ደፍቶ እንደዚህ ቢሄድና እዚያ ካሜራውን ምኑን ወንበሩን ምናምን ይሰባብራል። ቀጥ ብሎ የሚሄድ ሰው ግን የሚፈልገው ቦታ ላይ በሰላም ይደርሳል። በዚያ ነው የመሰለው። ካፊር ማለት ልክ አንገቱን አቀርቅሮ ማየት የነበረበትን ሳያይ የሚሄድ ነው። ሙእሚን ደግሞ ማየት ያለበትን በቀጥታው መስመር እየሄደ እያየ ያለ ነው። እነዚህ ሁለቱ እንዴት ይሆናሉ ማለት ነው? ቁል በል ሁወ አለዚ አላህ ያ ነው አንሻአኩም የፈጠራችሁ መጀመሪያ፣ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ጀዐለ ለኩም ሰምዐ መስሚያ ጆሮን የፈጠረላችሁ፣ ወልአብሳረ ማያ አይኖችን፣ ወልአፍኢዳ ማሰቢያ ልቦችን። ቀሊለን ማ ተሽኩሩን ትንሽም እንኳን አታመሰግኑም። ትንሽ እንኳን አታመሰግኑም። الذي خلقكم من الأرض لا أصنامكم التي لا تخلق شيئا وإليه وحده يوم القيامة تجمعون. قل هو الذي ذرأكم في الأرض لا قل هو الذي أنشأكم وجعل لكم السمع والأبصار. قل أيها الرسول لهؤلاء المشركين المكذبين الله هو الذي خلقكم الله مالت يانو يفتراችሁ وجعل لكم أسماعا تسمعون بها متسمبت جرواتشهون يفتر لكم وأبصارا تبصرون بها يمتاوبتن عيناتشهون يسطجتانو وقلوبا تعقلون بها يمتاسببتن لبونا يفتر لكم قليلا ما تشكرونه على نعمه التي أنعم بها عليكم. ትንሽም እንኳን አታመሰግኑም፣ አይሰማችሁም። ይሄ እሱ በሰጣችሁ ንብረት እናንተ እሱኑ ትወነጅሉበታላችሁ ወይ ነው የሚለው አላህ። ቁል በል ሁወ አለዚ ያ ጌታ ነው አላህ ዘረአኩም ፊል አርድ በመሬት ላይ የፈጠራችሁ፣ ኸለቀኩም ፊል አርድ ምን አልአርድ መሬት ላይ ከመሬት ነው የተፈጠራችሁት፣ መሬት ላይም ነው የተፈጠራችሁት። ወኢለይሂ ወደ አላህ ብቻ ትሕሸሩን ትቀሰቀሳላችሁ፣ በዕሱም ወደሱ ነው። እነዚህ የምታመልኳቸው ጣዖታቶች እዚህ ውስጥ መፍጠርም ላይ መቀስቀስም ላይ ሂሳብም ላይ ምንዳ በመክፈልም ላይ ምንም አያገባቸውም እኮ ማለት ነው። ወየቁሉን ይላሉ መታ ሃዘ ልዋዕዱ ኢን ኩንቱም ሳዲቂን፣ ምን እንደው ሁልጊዜ ታስፈራሩናላችሁ፣ ይህ ቀጠሮ መቼ ነው የሚመጣው ይላሉ። መታ ሃዘ ልዋዕድ ይህ ቀጠሮ መቼ ነው? መታ ዩነፈዝ፣ መተ ሳዓ፣ መተ ልቅያማ፣ አይመጣም እንዴ? አናውቀው አናየውም እንዴ? إن كنتم صادقين ለምትሉት እውነተኞች ከሆናችሁ ባካችሁ ንገሩን። ጉድ። قل በል إنما العلم عند الله إنما علم الساعة عند الله يسألونك أيان مرساها يسألونك عن الساعة أيان مرساها قل إنما علمها عند ربي لا يجليها لوقتها إلا هو ثقلت في السماوات والأرض። ስለሷ ማውራት በሰማይ በመሬት የከበደች ናት። ይሄ ቂያማ ቀን የሚባለው ቀላል ነገር እንዳይመስልህ። قل إنما العلم عند الله እውቀቱ አላህ ዘንድ ነው ያለው። أكاد أخفيها ብሎ እሱ ማንም አያውቅም። መተ الساعة አላቸው ጅብሪል ነቢዩን ዓለይሂ ሰላቱ ወሰላም። መተ الساعة ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? ما المسؤول عنها بأعلم من السائل። የሚጠየቀው ስለ ቂያማ እየተጠየቅኩ ያለሁት አሁን እኔ ከጠያቂው ካንተ የተሻልኩ አይደለሁም። ያ ሰላም اعتراف እንዲህ ነው። የማያውቁትን ነገር በግልጽ ነው። የማያውቁትን ነገር አላውቅም ማለት የእውቀት ግማሽ ነው አላሉ ኢማሙ ማሊክ? قول الرجل لما لا يعلم الله أعلم علم نصف العلم ብለዋል ይባላል። አላውቅም። قل إنما العلم عند الله ቂያማ መቼ እንደሚመጣማ እኔ አላውቅም። ይሄንን የሚያውቀው አላህ ብቻ ነው በሉ። ወኢነማ አና እኔማ ነዚር አስፈራሪ ነኝ፣ ሙቢን ግልጽ መልእክቴን በደንብ አስረድቼ ረግጬ ማስፈራራ አስፈራሪ ነኝ። ከዚያ ያለፈ ምንም ነገር የለብኝም። ነግሬያለሁ። የሰማ ይስማ፣ ያልሰማ የራሱ ጉዳይ ነው። እንደዚህ ነው። ዓሊሞችም ኃላፊነታቸው ይሄ ነው። ዳዒዎችም እዚህ ድረስ ነው። ማንንም ማስገደድ አይችሉም። ማንንም በመርፌ ወግተው አያስገቡለትም በፍጹም። أفأنت تكره الناس حتى يكونوا مؤمنين لا تهدي من أحببت ولكن الله يهدي من يشاء። ላኪን ማሳየት፣ ማስመልከት፣ ማስተማር ግን ይቻላል። ምን ችግር አለው? إنك لتهدي إلى صراط مستقيم ادع إلى سبيل ربك بالحكمة والموعظة الحسنة። ይሄ ነው። هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። እኔም ሆንኩ እኔን ጋር የሚከተሉ ሰዎች በእውቀት ላይ ተመስርተን የምናስተምርበት መስመራችን ነው። ይሄንን ነው አንተ ያለብህ ድርሻ እዚህ ድረስ ነው። ይሄንን ከተወጣ ከዚያ በኋላ ሂዳያ ማግኘት ያለማግኘት ያንተ ጉዳይ አይደለም ነው። የቂያማ ቀን ጉዳይ በአላህ ስብሓነሁ ወተዓላ ዘንድ ብቻ እንጂ ማንም አያውቅም ነው። ሌሎችም ነቢያቶች አያውቁም፣ ሁላቸውም አያውቁም። ምልክቶችን ነው የተናገሩት። ምልክቶች ነቢዩ ሰለላሁ ዐለይሂ ወሰለም በሰፊው ተናግረዋል። ምልክቶችን እነዚህ አንቀጾች እስከ 26ኛ ያለው አንቀጽ ብዙ አስተምሮት ያላቸው ቢሆንም ከነዚህ ሁሉ አንዱ አላህ ስብሓነሁ ወተዓላ በልባችን ውስጥ የደበቅናቸውን ነገሮች አንድ ሳይቀር የሚያውቅ መሆኑን በይፋ ነግሮናል። ወአሲሩ ቀውለኩም አው اجهروا به ኢነሁ ዓሊሙን ቢዛት ሱዱር። አንዱ ሸኽ ሲነግሩኝ መኮች ነቢዩን ዓለይሂ ሰላቱ ወሰላም ለማጥቃት የማያደርጉት የማይፈነቅሉት ድንጋይ አልነበረምና ልጃቸው በሞተበት ጊዜ ቃሲም ይሆናል በሞተበት ጊዜ ደስ ብሎት አንድ ካፊር መጥቶ ለጓደኞቹ አይዟችሁ ሙሐመድ አስበሐ አብተር አለ፣ ቆራጣ ሆነ፣ ዘር የሌለው ሆነ፣ ጎማዳ ሆነ አላቸው። እነሱ ደስ ብሏቸው ሲፈነድቁ አላህ ስብሓነሁ ወተዓላ ሱረቱል ከውተርን አወረደና ኢነ ሻኒአከ ሁወል አብተር አለ። አንተ ሳትሆን ቆራጣው አንተን የሚጠላ ነው አለ። ይኸው አሁን እንዳየነው ማለት እኮ ነው። አያችሁ መካ ለማን ሆነ? ለነብዩ ሰለላሁ ዐለይሂ ወሰለም ተከታይ ወላ ለአቡ ጀህል? አቡ ጀህል ወይ አቡ ለሃብ ይሆናል እንደዚያ ያሉት አይደል? እንደዚያ ደስ የሚላቸው አብተር ሆኑ። እነሱ ብዛት አለን ብለው በዚያን ጊዜ ልጆች አሉን ብለው የፈለጉ ያሰቡት ሁሉ ሳይሳካላቸው የእሳቸው ኡማ ግን ይኸው ተቆጣጥሮት ይኖራል። በኋላ ይሄ ቁርአን ወርዶ ሲቀሩ ሲሰማቸው መኮች ምን አሉስ በራሳቸው ጅሎች አይደሉ? አያችሁ፣ ስለ ሙሐመድ ስናወራ ሚስጥራችንን እንደብቅ ብያልናችሁ በይፋ ስላወራችሁ ጮኻችሁ ስታወሩ ይሄው የሙሐመድ ጌታ ሰምቶ ዘፈን አወረደለት አሉ። እና ወአስሩ ቀውለኩም አው اجهروا به ኢነሁ ዓሊሙን ቢዛት ሱዱር አላቸው ይሉናል። እንደ ሰበበ ንዙሉ እንደዚህ ሆኖ ኪታብ አላየሁም፣ ላኪን ተርቲቡ እንደዚህ ነው። ይሄው ብትጮሁም ድምጻችሁን ዝቅ ብታደርጉም ከፍ ብታደርጉም እሰማችኋለሁ ማለቱ ነው። አላህ ስብሓነሁ ወተዓላ يعلم ما في الصدورና ወንጀልና ክህደቶች በዱንያም ሆነ በአኺራ ቅጣት ለማምጣት ትልቅ ምክንያት መሆኑንም ነገረን። አሚንቱም መን ፊ ሰማይ የክስፈ ቢኩም الأርض ፈኢዛ ሂየ ተሙር አም አሚንቱም መን ፊ ሰማይ ዩርሲሉ ዐለይኩም ሐሲባ። ይሄ ባዶ የዱንያው ቅጣት ነው። የአኺራውም ደግሞ ያው ነው። ሶስተኛው በአላህ መካድ ጨለማ ነው፣ በአላህ ማመን ደግሞ ብርሃን ነው። ይህንን በግልጽ ነው የነገረን አላህ ስብሓነሁ ወተዓላ በይፋ አስተምሮናል። ሌላው የቂያማ ቀን ጉዳይ አላህ ዘንድ ብቻ እንጂ ማንም አያውቀውም፣ ሐታ ነቢያት አናውቀውም ነው የሚሉት። ይሄው ነቢይ ሰለላሁ ዐለይሂ ወሰለም ቁል ኢነማ ልዕልሙ ዐንደላህ ወኢነማ አነ ነዚሩ ሙቢን ኢለይሂ ዩረዱ ዕልሙ ሰዓ፣ ዕልሙ ሰዓ ትረዱ ኢለይህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم للعمل الصالح ويجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته. جزاكم الله خير.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من